የጎዳና ላይ የአፍጥር ስነ ስርዓትን የሚያሳይ እንደሆነ ገልጸውልናል። ቀጥለውም የዛሬው ምልከታዬ ስለ አፍጥር ቢሆንም ያንን ተከትሎ ያየሁትን አስደሳችና አኩሪ የአብሮነት ባህል በወሎ ምን እንደሚመስል ለማሳየት ነው ይላሉ። ወሎ የደጋጎች ሀገር፣ ወሎ የፍቅር ሀገር ስለመሆኑ ከጥንት ጀምሮ ሲወርድና ሲዋረድ የዘለቀ ወርቃማ የመተሳሰብና የመከባበር ባህል ባለቤት ስለመሆኗ ማንም አይዘነጋውም። ስለ ወሎ በዚህ የመከባበር መንፈስ አኩሪ ባህል ባለቤት በሆነችው ወሎ ደሴ ሚያዝያ 7 ቀን የጎዳና ላይ አፍጥር ወይም የአብረን እናፍጥር ዝግጅት ላይ 4 ኪሎ ሜትር ርዝመት ባለው አስፋልት ላይ የተደረደሩትን ኩኪሶችና ቴምር፣ ውሃና ሌሎችም ጣፋጭ የማፍጠሪያ ምግቦችን በጎዳና ላይ በመደርደርና አካባቢውን በማጽዳትና እኩል አብረው ከሙስሊም ወንድሞቻችን ጋር ቁጭ ብለው አብረው ሲያፈጥሩ ሳይ እንኳንም ወሎዬ ሆንኩኝ ያስብላል። ይህ አይነቱ የመከባበር አኩሪ ባህል የትም ቦታ የለም። በሌሎች አካባቢዎች እንኳን እንደዚህ አብሮ ደግሶ አብሮ መብላቱ ይቅርና በመጠላላት መንፈስ ታውረው የኔ ብቻ የበላይ የሚሉ አካባቢዎች ከወሎ ብዙ ሊማሩ ይገባቸዋል እላለሁ። በዚህ አይነቱ የደሴው የአፍጥር ፕሮግራም ከኦርቶዶክስ አማኞች ታላላቅ አባቶች ተገኝተው ስለ ሀገራቸው ጸልየው፣ ሙስሊሙም ክርስቲያኑም በፍቅር ተቃቅፈው ልክ እንደ ትናንቱ ዛሬም ነገም አንለያየም ተባብለው ሁሉም ወደ መጡበት የከርሞ ሰው ይበለን እያሉ ተሸናኝተዋል። ሌሎችም አካባቢዎች ተብትቦ ከያዘን የኔ ብቻ የበላይ ከሚለው አመለካከት ወጥተን ከሁሉ ብዙ መማር አለብን እላለሁ ይላሉ ጥቁር አሜን ከደሴ።
ወሎ ገራገሩ የሚመጀኑበት አድባሩ ደብሩ ከቅቤው ከማሩ ከእሸቱ ከምሸ ናፍቆት ሱስ ሲያከመኛመች።
አብራር ከወረባቦ በላኩት አስተያየት ደግሞ አጠር ያለች ሀሳቤን ላካፍላችሁ ይላሉ። ለመሆኑ የኢትዮጵያ መንግስት የሚፈልገው ሀገሪቷን ነው ህዝቧን? ግራ ገብቶኛል። ከተማን ማስዋብ፣ አበባን መትከል፣ ችግኝ ወዘተ በአጠቃላይ ልማት ማለት መጀመሪያ ሰው ሲኖር ነበረ። ህዝቡ እያለቀ መንግስት ህዝባችን አለቀ ወይም ተጎዳ ሲል አይሰማም። ይህ ሁሉ ህዝብ ሲረግፍ አንድም ቀን የሀዘን መግለጫ ሲያወጣ አይሰማም። ታዲያ ሀገር ነው ወይስ ህዝብን የሚፈልገው? እስኪ እኔ ግራ ገብቶኝ ነው ይላሉ አብራር ከወረባቦ። መላኩ እኔ ያየሁ በላከልን አስተያየት ደግሞ እኔ በ2020 ከቻይና መንግስት scholarship ከደረሳቸው አንዱ ነኝ። 2 ዓመት ገደማ ሆኖታል። ምክንያታቸውን ተረድቻለሁ። የኮቪድ ወረርሽኝ የጀመረበት ጊዜ ነበር። አሁን ግን ለዓለም አቀፍ ተማሪዎች ድንበር መዝጋት ፍትሐዊ አይደለም እላለሁ። እንደ ኢትዮጵያ ያሉ ታዳጊ ሀገራትም ድንበራቸውን ከፍተዋል። ይህ 2 ዓመት ለእኔ ኪሳራ ነበር። ብዙ ነገሮች አምልጠውኛል። እኔ ብቻ ሳልሆን እዚህ ሀገር ብዙ ነን። ስለዚህ ከሁለቱም ወገኖች ምንም አይነት ምላሽ ስላላገኘን ባካችሁ የቻይና ኤምባሲን ጠይቁልን፣ አመሰግናለሁ የሚል መልእክት ልኮልናል። ተማሪ መላኩ፣ ላቀረብከው ጥያቄ አስደሳች ምላሽ ማግኘትህ አጠራጣሪ ነው። የቻይና መንግስት በየጊዜው እንዳስታወቀው ከኮቪድ ነጻ ወይም ኮቪድ ዜሮ የሆነ ፖሊሲ እንደሚያራምድ ገልጿል። ይሁንና ይህ እስካሁን ቻይና ውስጥ ሊሳካ አልቻለም። አሁንም ድረስ ቻይናውያን ለኮሮና መከላከያ የወጡትን ጠንካራ ደንቦች ተግባራዊ ማድረግ ይጠበቅባቸዋል። እንደዚያም ሆኖ የታማሚዎች ቁጥር እንደውም በቅርቡ ከወትሮ ጨምሯል። በበሽታው የተያዙ ሰዎች በመንግስት በተዘጋጁ የለይቶ ማቆያዎች መግባት አሁንም ግድ ይላቸዋል። ወረርሽኙ በሀገሪቱ ላይ ከፍተኛ የኢኮኖሚ ጫና ፈጥሮ እንኳን ሀገሪቱ ደንቦቿን ለማላላት ፈቃደኛ አይደለችም። ስለሆነ ተማሪ መላኩ፣ ምናልባት ለጊዜው ሌላ የትምህርት አማራጭ ማፈላለግ ሳይኖርብህ አይቀርም። ወደ ቀጣዩ መልእክት እንለፍ። ነገሰ ቢያድግልኝ ናቸው ከሱዳን የጻፉልን። በተቻለ መጠን ሚዛናዊ ለመሆን የምታደርጉትን ጥረት በጣም ወደዋለሁ ይላሉ። የረጅም ጊዜ አድማጫችሁ ነኝ። አሁን ከአድማጭነት ወደ ተሳታፊነት መጥቻለሁ ይላሉ ነገሰ። እኛም እንኳን ደህና መጡ እንላለን። እሳቸውም ጋዜጠኛ ሸዋዬ ለገሰ በዚህ ሳምንት የኢትዮጵያን የትምህርት ስርዓት አስመልክታ ሁለት ባለሙያዎችን ማለትም ዶክተር ሳሙኤልንና ዶክተር አብርሃምን ስታወያይ ሁለቱም ባለሙያዎች የሰጡት ሀሳብ የሚደገፍ ነው። የኢትዮጵያ የታሪክና የስነ ዜጋ ትምህርት መፈተሽና መስተካከል ያለበት ጉዳይ ነው። ኢትዮጵያ ውስጥ ሁለት አይነት እሳቤዎች ሲንጸባረቅ ይስተዋላል። አንደኛው የኢትዮጵያ ሕዝብ መጤ ነው የሚል ሲሆን፣ ሁለተኛው ደግሞ ኢትዮጵያ የሰው ዘር መገኛ ናት የሚል ነው። ከኤርትራ ድፍን ኢትዮጵያ ያለውን ሕዝብ ስንመለከት በቀለም፣ በባህል፣ በአለባበስ፣ በአመጋገብ ወዘተ በመሳሰሉት አንዳችም ልዩነት አይስተዋልም። ታዲያ መጤና ባላገር ሕዝብ የሚለው የተሳሳተ ትርክት ለምን አስፈለገ? የኢትዮጵያ ሕዝብ አንድ የዘር ሀረግ መሆኑና ቀደምት የሰው ዘር መገኛ ሀገር መሆኗን ብዙ ማስረጃዎች እያሉ መጤ የሚለው አስተሳሰብ ከፋፋይና ለእርስ በርስ ግጭት የዳረገ ነው። የታሪክ ምሁራንና የስነ ቅሪት ጥናት ባለሙያዎች ለምን የተዛባውን ትርክት ማቃናት እንዳቃታቸው ያሳዝናል። ይህ ብቻ አይደለም፣ የኢትዮጵያ ጥበብም መስተካከልና መታረም የሚገባው ጉዳይ ነው። በተለይ የባህል ሙዚቃዎች አብዛኞቹ ጦርነት ቀስቃሽ ናቸው። ጀግናው፣ ገዳይ ገዳይ የሚሉ ሙዚቃዎች መስተካከል አለባቸው። የኢትዮጵያ ሕዝብ እኮ ጫፍ እስከ ጫፍ ሁሉም ኤርትራን ጨምሮ ጀግና ሕዝብ ነው። አሁን ዘመኑ የሚጠይቀው ጀግንነትና ገዳይነት፣ ሐሰት ትርክትን በመጸየፍ እውነተኛውን ታሪክ በማስቀመጥ በእኩልነትና በልዩነት አንድነት ላይ መሰረት በመጣል በልማት በሰላምና በኢኮኖሚ ጠንክሮ መስራት ነው ጀግና የሚያስብለው። ሽለላውንና ፉከራውን ኖርንበት፣ ምንም አልበጀንም። ኢትዮጵያ ውስጥ በጣም የሚያሰጋውና የሚያስፈራው የተማረውም ሆነ ያልተማረው ማህበረሰብ አስተሳሰብና አመለካከቱ ተመሳሳይ ነው። ልዩነቱ ፊደል መቁጠሩና አለመቁጠሩ ብቻ ነው። የተማረ የሚባለው የማህበረሰብ ክፍል የባህሪ ለውጥ ካላመጣ በጣም አደገኛ ነው። ምሁራንና አርሶ አደር ተያይዞ ዘራፍ ዘራፍ፣ ሀገሪቱን ይዞ ወደ ገደል አፋፍ። ለዛሬ ሀሳቤን ጨረስኩ። ነጋሽ መሐመድ እንደሚለው ቸር ያሰማን ይላሉ ነገሰ ቢያድግልኝ ከሱዳን ከሰላ ግዛት። ቀጣዩ መልእክት ከዮናስ አለሙ ነው ከደቡብ ኦሞ። ባለፈው ቅዳሜ የፌዴራልና የክልል ፖሊስ የተቀናጀ ወታደራዊ እርምጃ ከወሰዱ በኋላ በጅንካና አካባቢው አንጻራዊ ሰላም ይታያል። ነገር ግን የመንግስት ኃይሎች በብሔር ምክንያት ንጹሐን ዜጎችን እየገደሉና እያንገላቱ ነው ሲሉ ይወቅሳሉ። አክለውም ብዙ የተማሩ ወጣቶች ተገቢው ፍርድ ሳይሰጣቸው በእስር ላይ ይገኛሉ። ብዙ የሰብአዊ መብት ጥሰት የሚፈጸመው በጋራ ኃይሎች ነው። ወንጀለኞቹ ከተማዋን ለቀው ወጥተዋል። ንጹሐን ኢላማ የሚደረጉት በብሔራቸው ብቻ ነው። ድምጻችን ይሰማ ሲሉ ዮናስ ወቀሳ ያቀርባሉ። ሌሎች የአካባቢው ነዋሪዎችም የምትታዘቡትን ብትጽፉልን ደስ ይለናል። እናመሰግናለን። ስማቸውን ያልገለጹ አስተያየት ሰጪ ደግሞ ትኩረት በተነፈገው በአዊ ዞን በዚገም ወረዳ በሚገኘው አህቲ ቀበሌ ውስጥ ችግር ውስጥ ነን ይላሉ። አሁንም ትምህርት ቤቶች እንደተዘጉ ናቸው። ማህበረሰቡ የመጠጥ ውሃ እንኳን ከምንጭ ቀድቶ መምጣት አልቻለም። መንግስት ከተፈናቀለን በኋላ ከሚረዳን አሁን ቢረዳን እላለሁኝ። ከቅዳሜ አንስቶ እስካሁን ድረስ ማንኛውም የድርጅት ቤቶች ለአገልግሎት እንደተዘጉ ናቸው። እባካችሁ የሚመለከተው አካል ይስማና ይታደገን እላለሁ ይላሉ ስማቸውን ያልገለጹት ጥቆማ ሰጪ። የመጨረሻው መልእክት ደግሞ የደረሰን ከሀረሩ ደንበኛችን መቶ አለቃ ውቤ ታሪኩ ነው። የመልእክታቸው ርዕስ ሕሊና ካላስተዋለ ዓይን ቢያፈጡት አያይም ይሰኛል። አባቶች ማስተዋልን ያድልህ ይሉ ነበር ድሮ። አባባሉ ግሩም ነው። ከማስተዋል የተሻለ ምንስ አምላካዊ ስጦታ አለ ተብሎ ይታሰባል። ዛሬ ላይ ግን ማስተዋል ከሕሊናችን ጠፍቶ በስሜት ብቻ ከአለት ከቋጥኙ ስንጋጭ ሕሊናችን ሚዛናዊ ፍርድን፣ ዓይናችን ምልከታን ሳተ። በተለምዶ ብዙዎቻችን ሰውን ከእንስሳ የለየው ማሰቡ ነው እንላለን። አዎ፣ ሰው ያስባል፣ ኑሮውን በእቅድ ይመራል፣ ነገሮችን ያገናዝባል። ሰው እጹብ ድንቅ የሚያሰኙ ቴክኖሎጂዎችን ሰርቷል። እድሜ ከሰጠን ከዚህ የተሻለና ገና ብዙ እናያለን ማለት ነው። አንዳንዶች የመፍጠር ክህሎታቸው ከዘመኑ ቀድሞ ይፈነጠራል። ዛሬ ለዓለማችንና በአጠቃላይም ለሰው ልጅ ስጋት የሆነውን ኒውክሌር ሲወጠን እሳቤው ለሰላማዊ አገልግሎት እንደነበረ የዘርፍ ጠበብቶች ሲናገሩ ይደመጣል። ይሁንና ይህ መልካም ውጥን ከታሰበበት ዓላማ አፈንግጦ ለዓለም ስጋት ሆነ። ከስጋትም አልፎ ተርፎ ጃፓንን የመሳሰሉ ሀገራትን ዋጋ አስከፍሏቸዋል። ክስተቱ ዓመታትን ያስቆጠረ ቢሆንም ጠባሳው ግን አሁንም ድረስ አልጠፋም። እንዲያውም ዓለማችን ይበልጡን በዚህ ቴክኖሎጂ ውድድር ውስጥ ተዘፍቃለች። አስጊነቱም የዛኑን ያህል አሳሳቢ እየሆነ መጥቷል። ምናልባት ሶስተኛው የዓለም ጦርነት ቢቀሰቀስ እንደዚህ ቀደሙ ጦርነት በጦር፣ በጎራዴ፣ በታንክና በመድፍ ሳይሆን በኒውክሌር የጦር መሳሪያ ሊሆን ይችላል። አንዳንድ ጠበብት እንደሚሉት የሰው ልጅ ራሱ በሰራው መሳሪያ ራሱ ይጠፋል ይላሉ። እናም ልጓም ሊበጅለት ይገባል። በእርግጥም ይህ የሰውን ልጅና በአጠቃላይም ዓለምን ስጋት ላይ የጣለው የጦር መሳሪያ እሽቅድድምና ክምችት ኃላፊነት በጎደላቸው፣ ማስተዋል በተሳናቸው ጥንፈኞች እጅ ከገባ ሁኔታዎች ሁሉ አሁን ከሚነገርላቸው በላይ አሳዛኝ ሊሆኑና አንድም ፍጥረት በምድር ላይ ለወሬ ነጋሪ ላይተርፍ ይችላል። የምጣት ዘመንን ከሩቅ ስንጠብቅ አቋራጭ የዓለም ፍጻሜ ሊሆን ይችላል። አሁን በሩሲያና በዩክሬን መካከል እየተካሄደ ያለው ጦርነት ሀያላን መንግስታትን በሁለት ጎራ ከፍሎ እያወዛገበ ነው። የምዕራባውያን ዳርዳታ በእጅጉ ያሳሰባት ሩሲያ የኒውክሌር የጦር መሳሪያዎቿን በተጠንቀቅ እንዲጠባበቁ ትዕዛዝ ማስተላለፏ ደግሞ ለዓለማችን የምጥ መጀመሪያው ይሉ አይነት ይሆናል። በዘመናችን በረሃብ፣ በበሽታ፣ በፍትህ እጦት የሚሰቃየው የዓለም ሕዝብ ብዙ ነው። በተለይም በእኛ አህጉር አፍሪቃ በጠኔ የተመታውና እንደ ቅጠል የሚረግፈው ሕዝብ መጠኑ ከቁጥር በላይ እየሆነ መጥቷል። የዓለም ሕዝብ ፊቱን ወደዚህ አህጉር በማዞር በረሃብ የሚሰቃየውን ሕዝብ ሊታደገው ይገባል። በዩክሬንና በሩሲያ መካከል የተቀሰቀሰው ጦርነት በዓለም የምግብ አቅርቦት ላይ ጫናው እየከበደ መጥቷል። እናም የዓለም ሕዝብ ጦርነትን ከማራገብ መታቀብና በረሃብ አደጋ ላይ ያሉትን ሰዎች ሊታደጋቸው ይገባል እያልኩኝ ለዛሬው ልሰናበታችሁ ብሏል መቶ አለቃ ውቤ ታሪኩ ከሀረር። እንግዲህ አድማጮች፣ በዚሁ የዛሬው የአድማጮች ማህደር ዝግጅት ይጠናቀቃል። ጻፉልን ወይም ደውሉልን። መልካም ሳምንት። ይህ ዶይቼ ቬለ DW ነው። አሁን ከምሽቱ 1 ሰዓት ከ37 ደቂቃ ሆኗል ኢትዮጵያ ውስጥ። ወደ ሁለተኛው ሳምንታዊ ዝግጅት እናልፋለን። የዛሬው ትኩረት በአፍሪቃ ዝግጅት የሱዳን ሩሲያ ግንኙነትንና ከኢድሪስ ዴቤ አንድ ዓመት የሞት ዓመት በኋላ ቻድ በምን ሁኔታ ላይ እንዳለች ይቃኛል። ለጥንቅሩ ፀሐይ ጫኔ።
ትኩረት በአፍሪካ።
ሰላም ጤና ይስጥልን። የትኩረት በአፍሪቃ ዝግጅት ተከታታዮቻችን፣ የሱዳን መንግስትና የተባበሩት መንግስታት ድርጅት እሰጥ አገባ እንዲሁም ምዕራብ አፍሪካዊቱ ሀገር ቻድ ፕሬዝዳንቷን በሞት ካጣች ከአንድ ዓመት በኋላ በሀገሪቱ ያለው የፖለቲካ ሁኔታ በዛሬው ዝግጅታችን የምንዳስሳቸው ጉዳዮች ናቸው። አብራችሁን ቆዩ። የሱዳን ወታደራዊ መንግስት በሀገሪቱ የተባበሩት መንግስታት ድርጅት ተልዕኮ ላይ የሰነዘረውን ከባድ ትችት ተከትሎ ጠቅላይ ሚኒስትር አብደላ ሐምዶክ በወታደራዊ መፈንቅለ መንግስት ከስልጣን ከተወገዱ ከ6 ወራት በኋላ ሱዳን እንደገና መንታ መንገድ ላይ ሆናለች። በተባበሩት መንግስታት ድርጅት መሪነት በሱዳን ሕዝብ የታለመው የሲቪል አስተዳደር ምስረታና ዲሞክራሲያዊ ሽግግር ስለመሳካቱም ባለሙያዎች ከፍተኛ ጥርጣሬ ገብቷቸዋል። የሱዳኑ ወታደራዊ መሪ ጀነራል አብዱል ፈታህ አልቡርሃንና ሌሎች ወታደራዊ አባላት በቅርቡ በተልእኮ መሪ ፎልከር ፔርቴስ ላይ አመጽ እንዲደረግ ጥሪ ሲያሰሙ ቆይተው ከሀገሪቱ እናስወጣለን ሲሉም ዝተዋል። የተባበሩት መንግስታት ድርጅት ንግግሩን አውግዟል። ከዚህ በተጨማሪ የሱዳን ጦር በተባበሩት መንግስታት ድርጅት መሪነት ወደ ዲሞክራሲ ያመራል ተብሎ ሲጠበቅ በአሁኑ ወቅት ለምዕራቡ ዓለም ባላንጣ ወደ ሆነችው ወደ ሩሲያ ፊቱን ማዞሩም እያነጋገረ ነው። ቴዎድሮ መርፊ በአውሮፓ የውጭ ግንኙነት ምክር ቤት የአፍሪቃ ዳይሬክተር ናቸው። እሳቸው እንደሚሉት የተባበሩት መንግስታት በሱዳን ችግር የገጠመው በአንድ ጊዜ ሁለት ግብ ለማሳካት በመሞከሩ ነው።
The problem that the UN mission in Sudan faces is that two conflicting objectives simultaneously.
በሱዳን የሚገኘው የተባበሩት መንግስታት ተልእኮ ችግር የገጠመው በአንድ ጊዜ ሁለት ተቃራኒ ግቦችን ለማሳካት በመሞከሩ ነው።
The civilians and their supporters expect that the UN's mediation should be a tool of advocacy, something to put pressure on the military and force them to concede.
ሲቪሎችና ደጋፊዎቻቸው የተባበሩት መንግስታት ሽምግልና እንደ ጥብቅና እንዲሆን ይጠብቃሉ። በሰራዊቱ ላይ ጫና በማሳደር እንዲቀበል ማስገደድ። ሌላው ዓላማ በተለመደው ሽምግልና በወታደሩና በሲቪሉ ሕዝብ መካከል የሚደረግ የድርድር ሂደት ነው።
The other objective is to run a classic mediation, a negotiation process between the two parties, the military and the civilians.
ይህ ደግሞ በተለየ አመክንዮ የሚመራ ነው።
And that's governed by a different logic.
አሸማጋዩ በእያንዳንዱ ወገን ያለውን የኃይል ሚዛን በመለካት በመሃል መፍትሄ ለማምጣት የሚደረግ ሙከራ ነው።
And that the mediator measures the power of each side and tries to come up with a solution that's somewhere in between.
በጎርጎሪያኑ የካቲት 24 ቀን 2022 ዓ.ም. ሩሲያ በዩክሬን ላይ ጥቃት በሰነዘረች ጊዜ የፈጣን ድጋፍ ኃይሎች ኃላፊና የሱዳን ወታደራዊ ምክር ቤት ምክትል ፕሬዝዳንት ሞሐመድ ሐምዳን ዳጋሎ ወይም ሄሚቲ በሞስኮ ከሩሲያ ከፍተኛ የመንግስት ባለስልጣናት ጋር ተወያይተዋል። ይህ የጀነራሉ ውይይት መርፊ እንደሚሉት ለሱዳን ሩሲያ ግንኙነት ሰውየው ቁልፍ ተዋናይ መሆናቸውን ያሳያል። በጀነራል ቡርሃን የሚመራው ወታደራዊ መንግስት ደግሞ ሄሚቲ በሩሲያ ድጋፍ ከስልጣን እንዳያወርደው ስጋት አለው ይላሉ።
Regarding Russia, there's actually an and that is that the third actor, Hemeti, the head of the Rapid Support Forces, is the Russians' preferred ally.
ሩሲያን በተመለከተ በሲቪሉና በጦር ኃይሉ መካከል የማይመሳሰል የጋራ ጥቅም አለ። እናም ሶስተኛው ተዋናይ ሄሜቲ መሐመድ ሐምዳን ዳጋሎ እንዲሁም ሄሜቲ በመባል ይታወቃል፣ ለሩሲያውያን ተመራጭ አጋር ናቸው።
And it's him, Hemeti, who's been courting the they've been responding very forces, is the Russians' preferred ally.
እናም ሄሜቲ ነው ሩሲያውያንን በጣም አጥብቆ ሲፈልግ የነበረው።
And it's him, Hemeti, been courting the Russians most aggressively, and
እነሱም ለፍላጎቱ አዎንታዊ ምላሽ እየሰጡ ነው። ስለዚህ በወታደራዊ ኃይል በኩል ያለው ስጋት ሄሜቲ በሩሲያ ድጋፍ ሊያስወግደን ይችላል የሚል ነው። ህዝቡም ያንን ስጋት ይጋራል።
And the civilians share that fear as well.
እሳቸው ይህን ይበሉ እንጂ የሱዳን ሩሲያ ግንኙነት አዲስ አይደለም ይላል ለንደን የሚገኘው ሱዳናዊ የማህበራዊ አንቂ መሐመድ ኢልናይም። መሐመድ እንደሚለው ግንኙነቱ ካልበሽር ዘመን ጀምሮ የነበረ ነው።
The reality of the matter also is that the Wagner Group has been in Sudan since the times of Umar al-Bashir.
እውነታው ግን ዋግነር ግሩፕ ሱዳን ውስጥ ከኦማር አልበሽር ጊዜ ጀምሮ የነበረ ነው። በእርግጥም ከ2017 የሶቺ ጉባኤ በኋላ በሽር ሱዳን የሩሲያ የአፍሪካ ቁልፍ እንደምትሆን ተናግረዋል። ያኔ ነበር ለምሳሌ ቀይ ባህር ላይ የባህር ኃይል ለመመስረት ስምምነቶች የተደረጉት። በሱዳን የሚገኘው ወታደራዊ ተቋም ከአንድ ወር በፊት በነበረው ድርድርና ውይይትም እንደገና እንደሚከፈት ፍንጭ ሰጥቷል። እውነታው ግን ሩሲያ ሱዳን ውስጥ ነበረች። የዋግነር ግሩፕም በሱዳን ለዓመታት ቆይቷል።
That Russia has been in Sudan and the Wagner Group has been in Sudan.
የሱዳን ሕዝብ መፈክር ወታደሮቹ ወደ ሰፈራቸው ይመለሱ የሚል እንደነበር የሚገልጸው መሐመድ፣ ከመፈንቅለ መንግስቱ በኋላ ግን የሱዳን ሕዝብ በወታደራዊ ኃይል አማካኝነት የዲሞክራሲያዊ ስርዓት ሽግግር መንገድ የለም ብሎ ተቀብሏል። እንዲያውም ይላል መሐመድ፣ አሁን ያጋጠመን ትልቁ ችግር ወደ ኋላ ተመልሰን ከጦር ኃይሉ ጋር በጠረጴዛ ዙሪያ ለድርድር እንድንቀመጥ እየተጠበቀ ነው። በመሆኑም የህዝቡን ትግል ወደ ኋላ ሊመልስ የሚችለውን ሁሉ ሩሲያንም ጭምር መታገል አለብን በማለት ገልጿል። በሌላ በኩል ሞስኮ የሱዳንን የወርቅ ማዕድን ሀብትና ስልታዊ አቀማመጥ ላይ ከፍተኛ ፍላጎት ስላላት ትብብሩን ማሳደግ ትሻለች። ታዛቢዎች እንደሚሉት የሱዳን ወርቅ ሩሲያ በዩክሬን ጦርነት ምክንያት የተጣለባትን ዓለም አቀፋዊ ማዕቀብ የሚያስከትለውን ጉዳት ለማቃለል ይረዳታል። በተቃራኒው ካርቱም ወሳኝ የሆነውን የምዕራባውያን ድጋፍ አጥታለች። ከሩሲያ ጋር ያለው ግንኙነት ለማጠናከር መሞከርም ካርቱም የሚገኘው የኤበርት ፋውንዴሽን ባልደረባ ክሪስቲ ፌልስ እንደሚሉት ሀገሪቱ ባልበሽር ዘመን እንደነበረው ዓለም አቀፍ መገለል ውስጥ ልትገባ ትችላለች የሚል ስጋት አሳድሯል። ከአንድ ዓመት በፊት የቻድ ፕሬዝዳንት የነበሩት ኢድሪስ ዴቢ ኤቶ ራሱን የቻድ የለውጥና የአንድነት ግንባር እያለ ከሚጠራው አማጺ ቡድን ጋር በመፋለም ላይ ያሉ ግንባር ላይ ነበር ከዚህ ዓለም በሞት የተለዩት። የእሳቸውን ሞት ተከትሎ የ38 ዓመቱ ልጃቸው ጀነራል መሐመድ ኢድሪስ ዴቢ የአባታቸውን የ30 ዓመት የስልጣን ውርስ ለማስቀጠል በጦር ኃይል ታግዘው መንበረ መንግስቱን ተቆጣጠሩ። ምዕራባውያን ዴቢን በሳህል ክልል የሚንቀሳቀሱትን አሸባሪዎች ለመዋጋት ጠንካራ አጋር አድርገው ይመለከቷቸው ስለነበር የልጃቸውን ስልጣን መያዝ ጦርነቱን ለማስቀጠል እንደ ማረጋገጫ ተወስዷል። በጀነራል ዴቢ የሚመራው የዛሬው ወታደራዊ የሽግግር መንግስት በ18 ወራት ውስጥ በሀገሪቱ ዲሞክራሲያዊ ምርጫ እንደሚካሄድም ባለፈው ዓመት ቃል ገብቷል። ያ ቀነ ገደብ ግን አሁን እየቀረበ ቢሆንም ብዙ ተንታኞች እንደሚሉት መሬቱ ገና ለምርጫ ለም ላይሆን ይችላል። ጂቲካይ በተባለው የሰብአዊ ደህንነትና የሰላም ግንባታ ተቋም የጸጥታ ባለሙያ የሆኑት አዲብ ሳኒ እንደሚሉት ጀነራል ዴቢ በሀገሪቱ ስልጣን ከተቆጣጠሩ ወዲህ ምንም አይነት ለውጥ የለም።
በቻድ ውስጥ ብዙም የተቀየረ ነገር የለም። አሁን በወታደራዊ ኃይል ችግሮችን ለመፍታት ይሻሉ። የደህንነት ስጋት አሁንም በዚያ አካባቢ ትልቅ ችግር ነው። በተለይ ለእኔ የሚያሳስበኝ ሽብርተኝነት ከቻድ ወደ ጎረቤት ሀገሮች መስፋፋቱ ነው። ከዚያም አልፎ በምዕራብ አፍሪካ ንዑስ ክልል የደህንነት ስጋት ሆኗል። ስለዚህ በእኔ አስተያየት ብዙም የተቀየረ ነገር የለም።
ጀነራል ዴቢ የአባታቸውን ስልጣን ከወረሱ ወዲህ በጎርጎሪያኑ ሚያዝያ 2021 ዓ.ም 15 አባላት ባሉት ወታደራዊ ኃይል ሀገሪቱን የማስተዳደር እቅዳቸውን ሲያስተዋውቁ ጉዳዩ ተቃውሞ ለማስነሳት ብዙ ጊዜ አልወሰደም። በዚህ የተነሳ በወቅቱ ወታደራዊን አገዛዝ በመቃወም በቻድ ዋና ከተማ በርካታ ሰዎች ለተቃውሞ ወደ ጎዳና ወጥተዋል። በሌላ በኩል ያለፈው መጋቢት ወታደራዊ አገዛዝ በኳታር ዶሃ ከአማጽያኑ ጋር የተደረገ ውይይትም ውጤታማ አልሆነም። ይህ በእንዲህ እንዳለ ወታደራዊ አገዛዝ እስከ ግንቦት 10 ቀን 2022 ዓ.ም ድረስ ሀገሪቱን ወደ ሲቪል አስተዳደር ለመመለስ ሀገር አቀፍ መድረክ እንደሚያዘጋጅ ገልጿል። ይህ አካታች ነው የተባለው ውይይት የተለያዩ ፓርቲዎችንና የታጠቁ ቡድኖችን ለማሰባሰብ የታሰበ ቢሆንም እቅዱ ስጋት ላይ መሆኑ እየተነገረ ነው። ምክንያቱም አማጽያኑ በገዢው ወታደራዊ ኃይል እምነት የላቸውምና። ያ በመሆኑ የቻድን የተቃዋሚ የፖለቲካ ፓርቲዎች በመድረኩ እንዳይሳተፉ አማጽያኑ በማስፈራራት ላይ ናቸው። ይህም ሀገሪቱን ውጥረት ውስጥ ከቷታል። የጸጥታ ባለሙያው ሳኒ እንደሚሉት ድርድር እስካልተካሄደ ድረስ በቻድ ለተፈጠረው ቀውስ ዘላቂ መፍትሄ ማምጣትም ሆነ ሀገሪቱን ወደ ሲቪል አስተዳደር መመለስ አይቻልም።